ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ። አዲስ አበባ ከሚገኘው የእስራኤል ኤምባሲ ቪዛ ለማግኘት በጣም ውስብስብ እንደሆነ ጉዞዬን ለማመቻቸት ከሰበሰብኩት መረጃ ተረዳው። ቀላሉ መንገድ ለፋሲካ ቅዱሳን መካናትን ለመሳለም ምዕመናንን ከሚያጓጉዝ አስጎብኚ ድርጅት በመሄድ የቡድን ቪዛ ማግኘት ነው። ቢያንስ 10 ቀናትን በእስራኤል መቆየት የሚያስችል ቀላል መንገድ ሆኖ አገኘሁት። ምንም እንኳን 2 ወራትን ያክል የሚያዘገየኝ ቢሆንም አማራጭ የሌለው መልካም እቅድ ነበር። ከሁሉም በላይ ያስደሰተኝ ግን በዚህ ጉዞ ባለቤቴን ማካተት መቻሌ ሲሆን እርሷም እጅግ የምትደሰትበት ውብ ስጦታ እንደሆነ ስለገባኝ ነው። ለባለቤቴ ከአልማዝ የተሰራ የእጅ አምባር፣ በእንቁ ያጌጠ የአንገት ድሪ ገዝቼ ከምሰጣት ይልቅ ወደ ሆነ ገዳም እንሂድ ብላት እንደምትደሰት አውቃለሁ። ቅድስት ሀገር ኢየሩሳሌም እንሂድ ስላት ደግሞ የበለጠ የሚሰማት ደስታ ጥልቅ እንደሚሆን አምናለሁ። ባለቤቴ ለገዳምና ለገዳማውያን አባቶችና እናቶች ያላት ፍቅር ሁልጊዜም ይገርመኛል። የሆነ ገዳም ከሄደች እንደወረደ ሁሉንም ነገር በሁሉም ነገር ትደሰታለች። የምታየው ሰው ሁሉ ቅዱስ፣ ስርዓቱ ትክክል፣ ዳቤው፣ ንፍሮ በረከት፣ ጠበሉ ፈዋሽ ነው ብላ ታምናለች። እኔ ደግሞ የመጠራጠር አባዜ አለብኝ። አንዳንዴ በስህተት እንኳን ገነት ብገባ መጠየቄንና መጠራጠር የሚቀር አይመስለኝም። ይህ እኮ የኔ በስውር ዓላማ የመጣ ይሆናል፣ ያ ደግሞ ሙዳየ መጽዋት ገልባጭ ይሆናል። ስርዓቱን የበለጠ ሳቢ ማድረግ ይቻል ነበር። ለምን ድብቅ ይሆናሉ የሚሉ ፈተናዎች ገና ከመግቢያው ይጀምረኛል። በእርሷ እምነት እቀናለሁ። አንዳንዴ እሷን ለማስደሰት አብሬያት አደንቃለሁ እንጂ ውስጤ ግን የለመደውን ምዘና አይተውም። በእኔ ያለውን ምሰሶ ሳይሆን በሌሎች ያለው ጉድፍ ለምን ጎልቶ እንደሚታየኝ አይገባኝም። ለነገሩ እኔን ማን ደረጃ መዳቢ አድርጎ እንደሾመኝ አላውቅም። ሁልጊዜ እርሷ ከሙሉ ሰላሟ ጋር ከገዳም ስትመለስ የእኔ ዝብርቅርቅ እንዳለ ነው። በመዞር፣ በመስማት፣ በማንበብ በየቦታው የቃረምኩት እይዝና እንደዚህ እኮ መደረግ አልነበረበትም ስል፣ ስማ ሲሳይ፣ እነዚህ ሰዎች እኮ ትላንት አድርገውት ይሆናል ወይም ነገ ያደርጉት ይሆናል። እኛ እኮ ገና ዛሬ ነው የመጣን ትለኛለች። በሌላ በኩል ወጣ ያለና ጉልህ ስህተት የመሰላትን ካየች በቀጥታና በግልጥ ትናገራለች እንጂ አታጉረመርምም ወይም አታማም። ባልና ሚስት ከአንድ ባር ይቀዳሉ ይባላል። እኔና ባለቤቴ ከአንድ ባር የተቀዳን አይመስለኝም። ተቀድተን ከሆነም እርሷ በንጹህ ብርጭቆ ስትቀዳ እኔ በጠማማ ጣሳ ተቀድቼ ይሆናል እላለሁ። ለማንኛውም በአንደኛው የጉዞ ወኪል በኩል የባለቤቴንና የእኔን ስም ፎቶግራፍ ሰጥቼ የሚከፈለውን ከፍዬ ወደ ባህር ዳር ተመለስኩ። ማታ እራት ላይ ግዳይ ጥሎ እንደመጣ አባወራ ጀነን ብዬ የዘንድሮን ትንሣኤ የሆነ ቦታ ሄደን ነው የምናሳልፍ አልኩ። ደግሞ ያንተ አንሶ እኔንም ታዞረኝ። እኔ ትንሣኤን በቤቴ ከልጆቼና ከቤተሰቦቼ ጋር ነው ማሳለፍ አለች። የሆነ ትልቅ ገዳም እኮ ነው አልኳት። እርሱ መልካም ሀሳብ ነው አለችና ለመሆኑ የት ገዳም ነው አለች። አይ surprise ነው አልኳት። ይህንን ከየትም የለቃቀምከውን አጉል ጉራተውና ይልቁንም እንድዘጋጅ ንገረኝ አለች። እንደዚህ ያለ ነገር አይመቻትም። Surprise፣ birthday፣ ጠዋት ማታ I love you የሚባል ነገር አትወድም። ሁሉም ነገር በምክክርና በመተጋገዝ እንዲሆን ትፈልጋለች እንጂ። ቅድስት ሀገር ኢየሩሳሌም ነው አልኳት። እውነትህን ነው፣ እስኪ ማርያምን በል አለች፣ ገጿ እንደ መስከረም አደይ እየፈካ። ጨርሼ ነው የመጣሁት ይኸው የከፈልኩበት አልኩና ደረሰኙን አውጥቼ አሳየዋት። ገና ዛሬ ቁም ነገር ሰራ። እንዲያው ይህ ሁሉ ሀገር ስትዞር ቅድስት ሀገር ኢየሩሳሌምን አለማሰብህ በጣም ይገርመኝ ነበር። ቢዘገይም ደግ አደረግ ተባረክ አለችኝና ለእኔም ከዚህ በላይ የምትሰጠኝ ስጦታ የለም አለች። ወደ እስራኤል ለመሄድ ያሰብኩት ለሌላ ጥብቅ ጉዳይ እንጂ ሲጀመር መካናትን ለመሳለም ወይም ባለቤቴን ለማስደሰት አስቤ አልነበረም። ከልቤ አንቅጬና አስቤ እሷን ለማስደሰት ብዬ ሀሳቡን አለማመንጨቴን ሳስብ ያታለልኳት መሰለኝ። ቢሆንም ያ ለበጎ ስራ ነውና ከበጎ ስራ ላይ በጎ ዓላማ ቢጨምሩበት አያበሳቁለውም ብዬ ተጽናናው። በወርሃ ሚያዝያ በዕለተ ረቡዕ ከቀኑ 10 ሰዓት በኢትዮጵያ አየር መንገድ አውሮፕላን ከቦሌ ተነስተን ወደ ቴል አቪቭ አመራን። አውሮፕላኑ ምድርን ለቆ አየር ላይ እስኪሆን ድረስ ባለቤቴ ያመነች አትመስልም ነበር። አውሮፕላኑ የተፈቀደለትን ከፍታ ከያዘና አቅጣጫውንም ካስተካከለ በኋላ ካፒቴኑ በተለመደው በበረራ መግለጫው አውሮፕላኑ ከአዲስ አበባ ቦሌ ተነስቶ ወደ እስራኤል ዋና ከተማ ቴል አቪቭ የሚያመራ መሆኑን ሲገልጽ ባለቤቴ ደስታዋ ወሰን አጣ። ስንቶች አባቶችና እናቶቼ በየብስ በባህር በሸንተረርና በበረሃ በጥምና በረሃብ የጌታዬን ገቢረ ተአምራት ስፍራ ለማየት ተንከራተቱ። እኔ ግን በምቹ አውሮፕላን ቦታውን ልረግጥ ነው እያለች በምስጋና ተመልታ ከአየሩ ላይ ሌላ አየር ፈጥራ ትንሳፈፋለች። እኔ በተቃራኒው አሁን ማንን ነው የማገኘው? ምንስ ብዬ ነው የምጠይቀው? ከሱቅ ገዝቶ ወይም ከታወቀ ሰው ተቀብሎ እንደሚመጣ ብድግ ብዬ መምጣቴ ምን ይባላል እያልኩ ብሰለሰላለሁ። ባይሳካስ እና ባይሳካስ ቢያንስ ቅዱሳን መካናትን መሳለም ቀላል ነገር ነው? ብቻውን እኮ ትልቅ እድልና በረከት ነው እያልኩ ለመጽናናት እሞክራለሁ። በዚህ ላይ ደግሞ የዚያ ሴት አምላክ ያመላክታል ብሎ አባ ማዛ የነገረኝ ትዝ አለኝና አዎን አምላኳ ይገልጥልኝ ይሆናል እላለሁ። አመሻሹ ላይ በመጀመሪያው የእስራኤል ጠቅላይ ሚኒስትር በነበሩት ሰው በተሰየመው ቤንጎሪዮን አውሮፕላን ማረፊያ አረፍን። ወዲያው ወደ ቅድስቲቱ ከተማ ኢየሩሳሌም በአውቶቡስ ተጉዘን እኩለ ሌሊት ገደማ ሻሎም ከተባለ ሆቴል ገባን። ይቀጥላል። ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ።